አመሰግናለሁ ጸጋብ። እንደምን ዋላችሁ ተመልካቾቻችንም። እንግዲህ በዛሬ ዕለት የድሬዳዋ ነጻ የንግድ ቀጠና ነው ዛሬ በይፋ ጠቅላይ ሚኒስትር አብይ አህመድና ሌሎችም የፌዴራል ከፍተኛ የመንግስት ኃላፊዎች በተገኙበት በይፋ የተመረቀው። እንግዲህ ይህ የድሬዳዋ ነጻ የንግድ ቀጠና ዘርፈ ብዙ ጠቀሜታዎች ያሉበት የንግድ ቀጠና ነው። በተለይም የገቢ ምርቶችን መተካት፣ የወጪ ምንዛሬን ማሳደግ፣ የስራ እድል መፍጠር እንዲሁም የሙያና የክህሎት ማሸጋገር እንዲሁም ደግሞ ቀጥተኛ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ያለው አስተዋጽኦ ከፍተኛ መሆኑ የተገለጸበት ነው። በተለይም እዚህ የድሬዳዋ ከተማ እንግዲህ ለቀጠናው ነጻ የንግድ ቀጠናው እንዲመረጥ ካደረጓቸው ዋና ዋና ጉዳዮችም እንግዲህ ድሬዳዋ እንደሚታወቀው ለወደብ አቅራቢያ የሆነች ከተማ ናት። ከፍተኛ የጭነት እንቅስቃሴዎችም ያሉበት ነው። የባቡርም እንዲሁም የየብስም እንዲሁም የአየር በረራዎችም የሚካሄድበት ነው። እንደሚታወቀው ድሬዳዋ ላይ ዓለም አቀፍ የአውሮፕላን ማረፊያ አለ። እንዲሁም ደግሞ የባቡር መንገዶችም ስላሉ እነዚህን ታሳቢ በማድረግ ነው እንግዲህ የባለብዙ ትራንስፖርት አማራጭ በመሆኑ ድሬዳዋ እንግዲህ ትንሿን ኢትዮጵያን ለማስታወቅ እድል ያገኘችበት መሆኑንም እንግዲህ ጠቅላይ ሚኒስትር አብይ አህመድ ይህንን የነጻ ንግድ ቀጠና ይፋ ባደረጉበት ጊዜ የተናገሩት። በዚህ ጊዜ እንግዲህ በዛሬ ዕለት በዚህ ድሬዳዋ ላይ የአራተኛው ዙር የአረንጓዴ አሻራ መርሃ ግብር ማጠቃለያም የተደረገበት ነው። ከዚህ በፊት እንግዲህ ድሬዳዋ የበረሃ ገነት ትባል ነበር። እንግዲህ አሁን እየተተከለ ያለው የአረንጓዴ አሻራ በተለይም በዚህ በኢንዱስትሪ ፓርክ ውስጥም እየተተከለ ያለው አረንጓዴ አሻራ ኢትዮጵያን ትንሿን ኢትዮጵያ ለማስተዋወቅ ድሬዳዋ እየሰራች ያለችውን ስራ የሚያሳይ መሆኑንም የገለጹበት ነው። ይህ የነጻ ንግድ ቀጠና እንግዲህ በኢትዮጵያ ውስጥ ብዙም ልምድ የለውም። በዚህ የሚታወቀው አሜሪካ የረዥም ጊዜ እድሜ ያለው እንደሆነ የገለጹበት ነው። ከዛም ቀጥሎ ቻይና ከ54 በላይ የሚሆኑ የነጻ ንግድ ቀጠናዎች እንዳሉትና ይህም ደግሞ ለቻይና እድገት ከፍተኛ አስተዋጽኦ እያደረገ የሚገኝ ትልቅ ዘርፍ መሆኑን የገለጹበት ነው። የዚህ የድሬዳዋ ነጻ የንግድ ቀጠና መከፈቱ እንግዲህ በሱ ያሉ ተሞክሮች እየታየ በሂደት ሌሎችንም የንግድ ቀጠናዎችም ለመክፈት የሚሰራበት ነው። በዚህ ዙሪያ እንግዲህ ኢትዮጵያ አንቀላፍታ ቆይታለች ነው ያሉት። ኢትዮጵያን ብቻ ሳይሆን ኢትዮጵያ ውስጥ ያሉ ባለሀብቶችም በዚህ ዘርፍ ላይ አንቀላፍተዋል። ያው ከዚህ በኋላ ተነቃቅቶ መስራት እንዳለባቸውና ከዘርፉ የሚገኘውን ጥቅም ለማግኘት በከፍተኛ እንቅስቃሴ መስራት እንደሚገባ ጠቅላይ ሚኒስትር አብይ አህመድ የተናገሩበት ነው። በተለይም እንግዲህ በአሁን ጊዜ በዚህ በነሐሴ ወር ውስጥ ብዙ ደሳስ የሚሉ ዜናዎች እየተሰሙ ነው። ባለፈው እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት የተጠናቀቀበት ነው። ሁለተኛ ተርባይንም እንግዲህ ኃይል ማመንጨት የጀመረበት ነው። እንግዲህ ኢትዮጵያውያንና ኢትዮጵያ ውስጥ ያለን ሁላችንም ቢሆን መልካም ወሬዎችን፣ ደስ የሚሉ ዜናዎችን የመስማቱ ጉዳይ ላይ ትኩረት በማድረግ ክፉ ክፉ ወሬዎችን ከመስማት በመታቀብ እንግዲህ አለመግባባቶችም ካሉ በሰከነ ሁኔታ በኢትዮጵያዊ ጨዋነት በመነጋገር መፍታት እንደሚቻል የገለጹበት ነው። በዚህ ጉዳይ እንግዲህ በኢትዮጵያ ውስጥ ያሉ ባለሀብቶች በከፍተኛ ትኩረት መስራት እንደሚገባቸው፣ ይህንም ተከትሎ በዘርፉ የቢሮክራሲ ውጣ ውረድም ጭምር የሚቀንስ ስለሆነ አሁን እንደሚታወቀው በኢትዮጵያ ውስጥ የግብርና ምርትና ምርታማነት እየጨመረ ያለበት ነው። ያንንም ቢሆን የዘመኑ የደረሰበትን ቴክኖሎጂ በመጠቀም ግብርናውንም ማዘመን ንግዱንም ማዘመን እንደሚገባ የገለጹበት ነው። ለዚህ ደግሞ ሁሉም በየተሰማረበት ተቀናጅቶ መስራት እንደሚገባ የገለጹበት ነው። አጠቃላይ እንግዲህ በዚህ በነጻ የንግድ ቀጠናው ላይ ከፌዴራል መንግስት የመጡ ከፍተኛ አመራሮች የተገኙበት ነው። የድሬዳዋ ከተማ አስተዳደርም ሌሎችም በተገኙበት እንግዲህ የድሬዳዋ ነጻ የንግድ ቀጠና በይፋ ተጀምሯል።
ባልደረባችን ጌታሁን አንጭሶ ስላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልን።